ውድ ተመልካቾቼ አሁን ላይ ይኸው እንደዚህ ሆኖ በስሏል። ኢንሻአላህ አሁን አወጣውና አዘጋጀዋለሁ ማለት ነው። በጣም ነው የበሰለው። አያችሁት? በጣም ነው የሚወዱት ልጆቹ። እኔም እወደዋለሁ። በጣም ነው የምወደው እኔ ራሱ እና በጣም ቆንጆ ነው እላችኋለሁኝ። ኢንሻአላህ አሁን እስከ መጨረሻው ድረስ ተከታተሉ። አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ልይ ሰላም ናችሁ ወይ? አልሐምዱሊላህ ከእኔ ጋር ሁሉም ሰላም ነው። ባላችሁበት አላህ እዝነትና ራህመት በረከቱ አይለያችሁ ኢንሻአላህ። ውድ ተመልካቾቼ ማለት ነው ዛሬ ማሳያችሁ ለልጆች ትምህርት ቤት ሲሄዱ ይዘውት የሚሄዱ ወይም እዚሁ በልተው የሚሄዱ በጣም ቆንጆ የሚጣፍጥ ነው። ቀለል ያለ ምግብ ነው እና ይህንን ላሳያችሁ ነው። ኢንሻአላህ ከወደዳችሁት like፣ share ማድረጋችሁን አትርሱ ውድ ቤተሰቦቼ። እንግዲህ ይሄ ያው ሰጅ ይሉታል በዛ ሀገር እና ይህንን እንደምታዩት አሁን ከ freezer አውጥቼው ثلج ነው ማለት ነው እና በረዶ ነው እና ከበረዶ ቤት ነው ያወጣሁት። አሁን ይህንን ውሃ አድርጌ ከዛ አብስሌ በጣም ለልጆች ስለሆነ በደንብ መብሰል አለበት ማለት ነው እና ኢንሻአላህ እስከ መጨረሻው ድረስ ተከታተሉኝ ወደ ተመልካቾቼ፣ እንደምትወዱትም ተስፋ አደርጋለሁኝ። እንግዲህ የአረብ ሀገር ያለን ልጆች መቼም ይሄ አይጠፋንም፣ ትላልቆቹም ይበሉታል። አብዛኛው ጊዜ ለቁርስና ለራት ነው ትላልቆች የሚጠቀሙት። ለልጆች ደግሞ ጧጧት እንዲሁም ማታም ያኔ እንደ ፍላጎት ነው። ፍላጎት አብዛኛው ወይም ጧት ወይም ማታ። ነገር ግን ለትምህርት ቤት ይዘውት የሚሄዱት ቢያንስ ከሳምንት 3 ቀን 4 ቀን ይሄንን አድርጌ ይዘው ይሄዳሉ ማለት ነው ሰርቼላቸው እና በጣም ነው የሚወዱት ልጆች። እንግዲህ ያኔ ፍላጎት ነው ዋናው ነገር እና በጣም ተወዳጅ ነው እላችኋለሁ። አሁን እንግዲህ ካወጣሁት በኋላ በስሎ በዚህ ሁኔታ እንደዛ አድርጌ ከታትፌ ሩቲ ጋር ወይም እንዲሁ ብቻውንም አደርግላቸዋለሁ አንዳንድ ቀን ማለት ነው። እንደዛ አንዳንዱ ይበሉታል ማለት ነው። ወይም ቶስት ጋር ዳቦ ውስጥ አስገብቼ ጁበን ቀባ አድርጌ ይዘው ይሄዳሉ ማለት ነው። በዚህ መልኩ እላችኋለሁ ውዶቼ፣ እንደወደዳችሁ ተስፋ አደርጋለሁኝ። በጣም ቆንጅዬ ነው። አሁን ጁበን እንደዚህ ተቀባሁ በኋላ እንደዚህ አድርጋችሁ በዚህ መልኩ ማለት ነው። ከላይ ኸስ እንዲሁም ቲማቲም ብታደርጉበት እንደ ፍላጎት። ለትላልቆች አደርጋለሁ፣ ለልጆች ግን አላደርግም። እንደዛ አድርጌ ከዛ ከላይም እንደዚሁ ጅበን ቀብቼ አደርገዋለሁ ማለት ነው ሩቲውን። እና ወዶች ይሄን ይመስላል። አመሰግናለሁ። Like፣ share፣ subscribe በማድረግ ቤተሰብ ሆኑ ውዶቼ። እጅግ አድርጌ አመሰግናለሁ። ባላችሁበት ሰላማችሁ ብዝት ይበልልን፣ ሀገራችንን ሰላም ያደርግልን፣ ከሚወራውም ከሚፈራውም አላህ አዘ ወጀል ይጠብቀን።
አብሽሩልኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።